በነገራችን ላይ የመንትዮቹ እናት ወንድ ልጅ እንዳላት አላቅም ነበረ። ወንድ ልጅ ግን መኖሯን ሳቅ እና የሶስት አይነ ስውር እናት መሆኗን ሳስብ የእውነት የልብም እናት፣ በቃ ከልቧ እናት ናት። እንዲሁም ደግሞ ዳዊት ጽጌ በጣም ምርጥ ተወዳጅ የሆነ ልጅ ነው እና በዚች ምድር ላይ በህፃናት ላይ መወደድ ማለት በጣም ጸጋ ነው እና ሲቀጥል ደግሞ የአይነ ስውሮቹን እናት ወይም ደግሞ የነ ሄራን እናት፣ ይቅርታ ለአይነ ስውሮቹ ስል ያው ልበ ብርሃን ናቸው እና በጣም እውነት እኔ አላቅም። ብዙ ጊዜ ሁሉም ሰው ምን አለ እንደ እናት በሆነ ብዬ ከማስባቸው ሰዎች መካከል ቢኖር እናትና የእናት ፍቅር። ሰላም እንዴት ናችሁ? ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልልኝ። ሙሉዓለም ነኝ። ዛሬ ደግሞ በሌላ ቪዲዮ እና በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከካሜራ ጀርባ ያለውን እውነታ እንዲሁም ደግሞ የራሴን ሀሳብና comment share ለማድረግ መጥቻለሁኝ። ቪዲዮዬን ከወደዳችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮቹ ደግሞ እንኳን ደህና ቆያችሁኝ እያልኩኝ ዛሬ የራሴን ሀሳብ የምላቸውንና እንዲሁም ደግሞ ሰሞኑን ከታዘብኳቸው ብዙ ነገሮችን የራሴን comment ይዤ መጥቻለሁ። አብራችሁኝ ሁኑ። እንግዲህ የነ ሄራን እናት ትናንትና ኢቢኤስ ላይ ቀርባ፣ ሰይፉ show ላይ ቀርባ ያው ስለ ልጆቿ በጣም ብዙ ነገር ስትናገር ሰምታችኋታል። እኔም ሰምቻታለሁኝ። በነገራችን ላይ እኔ የነ ሄራን እናት ወይም ደግሞ እነ ሄራን ሁለት ማለት መንትያ ናቸው፣ ግን ወንድም እንዳላቸው አላውቅም ነበረ። የእውነት ነው የምላችሁ። እንግዲህ ሶስቱም መንታ ናቸው። እግዚአብሔር ልበ ብርሃን አድርጎ ፈጥሯቸዋል። ነገር ግን ወንዱ ልጁ እንግዲህ አይነ ስውር ነው። በዛው ልክ ደግሞ ይሄ እንትን ማለት መንቀሳቀስ የማይችልም፣ ማየት የማይችልም፣ ኦቲዝም ነው ምናምን የሚባል በሽታ አለበት ማለት ነው። ይህንን ሳስብ ምን አንድ ነገር ትዝ አለኝ መሰላችሁና እኔ በሆነ አጋጣሚ የሆነ ቦታ ተቀጥሬ ስሰራ እንዲሁም የምሰራባት ሴትዬ paralyze ነበረች እና እውነት ለመናገር በጣም ከባድ ጊዜ አሳልፌያለሁኝ አንድ አመት ሙሉ ማለት ነው። እና ይሄንን የምላችሁ ታዲያ እኛ ጋር እኛ ምን አገባን ልትሉ ትችላላችሁ። ግን እናት ወይም ደግሞ በቃ የዚችን እናት ማድነቅ ፈለግኩ። በጣም ጀግና፣ የጀግናዎች ጀግና እናት ናት። ምክንያቱም ሁለት እነ ሄራን እንግዲህ አይናቸው አያይም፣ ግን ልበ ብርሃን ናቸው እና እነሱን በማሳደግ እንዲሁም ደግሞ ወንድማቸውን እንግዲህ መንቀሳቀስ ማየት በጣም ከባድ ነው። የእውነት ሶስት ሰው ካኔ ይሄ interview ሙሉ ነው የሰማሁት። ነገር ግን ይሄን ያህል እንደዚህም አለ እንዴ እናት፣ በቃ ስሙ ራሱ ቃሉ በጣም ከባድ ነው እና የእናትነት ፍቅር ሁሉም ሰው ምን አለ እንደ እናት ቢያስብ፣ እንደ እናት ቢሆን ብዬ አሰብኩ። ምክንያቱም ለምን አንድ ልጅ ወይም ደግሞ ለእንደዚህ አንቺ ሁለት ሴቶቹን ይዘሻል፣ ወንዱ ልጅሽን ለምን ለማደጎ አትሰጭም ስትባል፣ no፣ ልጆቼ ሁሉም የእኔ ልጆች ናቸው፣ ወንዱም የራሴ ልጅ ነው፣ ስለዚህ ለማንም አልሰጥም ነው ያለችው። እና ምንድን ነው እዚህ ጋር እኔ ያሳለፍኩት አንድ አመት እኔ ሴትየዋ አሰሪዬ paralyze ነበረች፣ አትንቀሳቀስም፣ አይኗ አያይም፣ አይኗ አያይም በጭራሽ። ምግብ ማበላት እኔ ነኝ፣ ቁርሷንም እራቷንም ምሳዋንም እና በጣም ለሳምንት ለአንድ ወር በጣም ከብዶኝ ነበር ለመቀበል፣ ደክሞኝ ነበር። በጣም ውስጤ ተነክቶ ነበረ። ምክንያቱም እና በጣም ከባድ ጊዜ አሳልፌያለሁ እስከምለምድ ድረስ። አይኗ ስለማያይ paralyze ናት። በቃ ህፃን ልጅ በሏት እና ያንን ነው ያስታወሰችኝ። ምንድን ነው እኔም እግዚአብሔር አንድ ቀን ነገሮች ተስተካክለው ከዚህ ስራ እወጣለሁ ብዬ አስብ ነበር እና የነ ሄራን እናት ግን እድሜ ልኳን ነው እንግዲህ ከነዚህ ልጆች ጋር የምትኖረው ማለት ነው። ማለት እግዚአብሔር ብሎ ሕክምናው ተሳክቶላቸው አይናቸው እንደሚያይ ተስፋ አደርጋለሁ እና የዚችን ሴትዬ እናት ጥንካሬ በጣም አደንቃለሁኝ። እግዚአብሔር የልጆችሽን አይን በርቶ እንዲሁም ደግሞ በጣም የነ ሄራን አይን በሕክምና ማየት ይችላል ሕክምና ከተደረገ የሚል ነገር ሰምተናል። እውነት ለመናገር እግዚአብሔር የልጆችሽን ብርሃን ይመልስልሽ። እንዲሁም ደግሞ በጣም መልካም ደግ የሆኑ ሰዎችም ገንዘብ እርዳታ እያደረጉ ነው እና እናት እንግዲህ ከካሜራ ጀርባና ከካሜራ ኋላ የተለያዩ ነገሮች ከባድ ስቃይ እንደምታሳልፍ ሁላችንም የምናውቀው ነው። እናም በጣም ገርሞኝ እኔ አንድ አመት ሙሉ በጣም ከብዶኝ ለዛውም ደሞዝ እየተከፈለኝ እና ይች እናት ግን ምንም የሚከፈላት ነገር የለም። ግን እግዚአብሔር ብቻ ብርታቱን ይስጥሽ፣ የልጆችሽን ብርሃን ያሳይሽ ነው የምለው። እንግዲህ ሌላው ደግሞ ቅዳሜ ከሰዓት የሆነ ወንድማችን ባለፈው እንግዲህ አይታችሁታል፣ ምስሉ ላይ የምትመለከቱት ማለት ነው። በወላጅ እናቱን በህፃንነቱ ከእናቱ ለይተው ገጠር ወስደው እረኝነት አስገብተውት በጣም በሚገርም ሁኔታ በጣም እየደበደቡት ምግብ ራሱ አያስበሉትም ነበር እና ብቻ ያው እኔም ወንድሜ ስለጠፋ የኔ ወንድምም እዚሁ ቦታ ይሆን እንዴ ብዬ አሰብኩኝ። እና እንግዲህ ይሄ ልጅ እናቴን እፈልጋለሁ፣ እናቴ የት እንዳለች አላቅም፣ እናቴን አገናኝ ብሎ ቅዳሜ ከሰዓት ቀርቦ ነበረ። ቅዳሜ ከሰዓት ብዙዎቻችን ብዙ የምንከታተለው ነገር ነው እና የዚህ ልጅ ግን በጣም ልቤ ነካኝ። ምክንያቱም እናቱ ፈልጋ አይደለም ለሱ የሰጠችው፣ እሱን ፈልጎ አልነበረም የሄደው፣ ተታሎ ነው የሄደው። እና ኢትዮጵያ ውስጥ በጣም ብዙ ክፉ ሰዎች አሉ። ይህን ለማለት ነው። በጣም ክፉ እርጉም የሆኑ ፈጣሪን የማይፈሩ ልጆችን ከቤተሰብ ጋር የሚያለያዩ ጨካኝ ሰዎች አሉ እና እነዚህ ጨካኝ ሰዎች ደግሞ በፍርድ ቀርበው የስራቸውን ዋጋ ቢያገኙ እኔ ሁልጊዜም ነው የምመኘው እና በጣም ነው የሚያሳዝነው እናቱን በማጣቱ። ነገር ግን ደግሞ እናቱ በሕይወት ባትኖርም የአባቱ ቤተሰቦች በደስ በሚል ሁኔታ ተቀብረውታል። እንዲሁም ደግሞ የእንጀራ እናቱ ማለት ነው። አንዳንድ ጊዜ ሕይወት አንደኛው በር ሲዘጋብን በአንደኛው በር ደግሞ ይከፈትልናል። ስለዚህ ይሄ ልጅ እናቱንም ቢያጣ ቤተሰብ የአባቱንም ወገን ቢያጣ ምን ይሆን ነበረ ብዬ አሰብኩኝ። ነገር ግን እናት መተኪያ የላትም ይባላል። በእርግጥ አባትን መተኪያ የለውም። በዚች ምድር ላይ የእናት የአባታችሁ ፍቅር ሳታገኙ እናት አባቶቻችሁን አትጡ። እኔ ሁልጊዜ ፈጣሪን የምለምነው ቀሪ እድሜን ከእናት ከአባቴ ጋር፣ እናቴ ምን ልስጥሽ፣ እናቴ ምን ልታዘዝሽ፣ እናቴ ምን ላድርግልሽ ብዬ አንዳንድ ጊዜ ሞት ሁሉም ጋር አይቀርም፣ መሞት ያለ ነው እና ነገር ግን አንዳንድ ጊዜ ሳናስታማቸው ምን ሳንላቸው ሳንንከባከባቸው በስደት ላይ ሆነን ሞታቸውን እንሰማና አፈር ለማልበስ ብቻ እንሄዳለን። ይሄ ግን የልጅና የእናት ወጉ ስርዓቱ አይደለም። ምክንያቱም እናት ስትታመም ልጅ ማስታመም አለባት። አባት ሲታመም ልጅ ማስታመም አለባት። አባቴ ምን ልስጥህ፣ እናቴ ምን ልግዛልሽ፣ ምን ላድርግልሽ ብላ አስታማ መከራዋን አይታ ማስታመምም አልቅሶ የመቅበርም በጣም ደስ የሚል ነገር ነው። ምክንያቱም እኔ ብዙ ጊዜ በፊት እኔ ከቤተሰቦቼ በፊት ያድርገኝ የቤተሰቦችን እንትን ማየት አልፈልግም እላለሁ እና ግን አንዳንድ ጊዜ ደግሞ ሳስበው እንደዛ መሆንም የለበትም። አንዳንዴ እናት በሕይወት እያለች የልጇን መሞት ማየት የለባትም። ልጅ ግን ግድ ነው። ስለዚህ ይሄ ልጅም እንግዲህ ያው እናቱንም አልቀበራትም። እናቱ ታማ ልጇ ጠፋባት። ግን ልጇ የት እንደገባ የልጇን መገኘት ሳታውቅ ነው ይች እናት የሞተችው። እና ያንን ሳስበው እኔስ ብሆን ብዬ በራሴ እንትን አልኩና በጣም ከባድ፣ ምክንያቱም ለልጁ ሳይሆን ለእናቲቱ እንግዲህ እናት ታማ ልጇ ወጥቶባት ነው የቀረው፣ አልተገኘም። So ምንድን ነው የሆነው? ይሄ ልጅ እንግዲህ እናት ልጄ የት ነው ብላ እያሰበች እየተጨነቀች ነው ህይወቷ ያለፈው ማለት ይቻላል። እና እግዚአብሔር ክፉ ሰዎችን ከህይወታችን ወይም ደግሞ ከምድረ ገጽ ያጥፋቸው። ኢትዮጵያ ውስጥ በጣም ክፉ፣ አስመሳይ፣ ጨካኞች የሆኑ ሰዎች አሉ። በተለይ ከተማ ላይ ከተማ መጥተው ከተማ የሚኖሩ ሰዎች ናቸው። ከተማ ላይ መጥተው ገጠር ለሚኖሩ ቤተሰቦቻቸው አንስተው የሚሰጡት። ስለዚህ ይሄ በጣም ብልግና ነው። እግዚአብሔር የስራ